ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? እንኳን ለገና በዓል በሰላም አደረሳችሁ። ዛሬ ደግሞ እንደዚህ በጣም የሚያምር ቆንጆ የቀረፋ ብስኩት ነው የምንሰራው። በጣም በቀላል በትንሽ ግብአቶች እንደዚህ የሚያምር በጣም ቆንጆ የቀረፋ ብስኩት እንሰራለን። ያው ለበዓላችንም የሚያገለግልን እንዲሁም ለቡና ቁርስ፣ ለልጆች በተለያየ ሰዓት ላይ የምንገለገልበት እንዴት እንደሚያምር ሽታው ራሱ ሌላ ነውና እንደዚህ አይነት ብስኩት ነው ዛሬ የምንሰራው። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። አሁንም ድጋፋችሁ አይለየኝ። Share እያረጋችሁ፣ like እያረጋችሁ፣ comment እየሰጣችሁ ቻናሌን ደግፉልኝ። አሁን ወደ ስራው እንለፍ። አሁን እዚህ ጋር እንቁላል አለኝ። ሁለት እንቁላል ነው የምጨምረው። እዚህ ጋር አንድ እንቁላል ጨምሬያለሁ። እንዲሁም ደግሞ ሁለት እንቁላል ነው የምጠቀመው። በጣም በቀላሉ ግን አሁን ያው ለበዓልም ባይሆን እንደዚሁም ደግሞ አድርገን ሰርተን አንዳንድ ጊዜ መመገብ በቀላሉ በፍጥነት ቤታችን ውስጥ ባሉ በቀላል ነገሮች እንደዚህ አድርገን መስራት እንችላለን። አሁን እዚህ ጋር እንቁላሉ እንደዚህ መትቼዋለሁ። እዚህ ጋር ደግሞ አንድ የሾርባ ማንኪያ ከግማሽ ስኳር አለኝ። እሱን ጨምርበታለሁ። በጣም እንዲበዛ አልፈለግኩም፣ ከዚህ በላይ እንዳይጣፍጥብኝ ማለት ነው። ስኳሩ በተወሰነ ደረጃ የተፈጨ ነው። ደቀቅ ያለ ስኳር ነው። ያው ይሄን እንደዚህ መትቻለሁ። አሁን እዚህ ጋር ለማቦካበት እቃ አዘጋጅቻለሁ። አሁን እዚህ ጋር የምፈልገውን ያክል ዱቄት አደርጋለሁ። በዚች መለኪያ ነው የምለካው። ያው እንደምንፈልገው ያክል ማድረግ እንችላለን። እንዲሁም ደግሞ ሁለት አድርጌያለሁ። ሶስት አድርግና ይበቃኛል። በዚች በመለኪያዋን የነካሁት እቺ 1.25 ናት ግራሟ የምትይዘው ማለት ነው። አሁን እዚች ጋር የተወሰነ ዘይት ጨምርበታለሁ። በቀላሉ ምንም ነገር ብዙ ሳንፈጅ የምንሰራው የኩኪስ አይነት ነው። ግማሽ የሻይ ማንኪያ ጨው ጨምራለሁ። እንዲሁም ደግሞ እዚህ ጋር ደግሞ ቀረፋ አለኝ። በቀረፋ ነው ማጣፍጠው። ቀረፋ በጣም ነው የሚያጣፍጥልንና እዚህ ጋር የተወሰነ ቀረፋ ከትበታለሁ። ዛሬ የቀረፋ ብስኩት ነው የምንሰራውና በጣም ቀረፋውንም በደንብ ነው የጨመርኩበት። ለምን ቃናው የእሱን ቃና ቆንጆ አድርጎ እንዲያመጣልን ማለት ነው። የቀረፋውን ቃና እና የተወሰነ baking powder ጨምርበታለሁ። በጣም አላበዛውም። በሻይ ማንኪያ አንድ ነው የጨመርኩበት። አሁን እጄን ታጥቤ ስለመጣው አሁን ልውስ አድርጌ አቦከዋለሁ። በጣም ቀላል ግን ሲበላ የሚጣፍጥ አሁን ለገና በማግስቱም ለቡና ቁርሳችን መሆን የሚችል ነው። አሁን እሽት አድርጌ እንደዚህ አብኩቸዋለሁ። እዚህ ጋር አሁን የለወስነውን ስኳርና እንቁላሉን እንጨምርበታለን። እማቦካው በዚህ ብቻ ነው። ምንም አይነት ውሃ አልጠቀምም። ድንገት ካነሳችሁ የተወሰነ በማንኪያም ወተት መጠቀም ትችላላችሁ። ግን እኔ በዚህ በራሱ በደንብ አድርጌ አሽቼ ነው ማደርገው እንጂ ውሃ አልከትበትም። ውሃ አይገባበትም፣ ወተትም አልከትበትም። አንዳንድ ጊዜ በቀላሉ እንደዚህ ቤታችን ውስጥ የምንሰራቸው የኩኪስ አይነቶች አሉ። ይሄንን አሁን እሽት አድርጌ በደንብ አድርጌ አብኩቼ ደግሞ መለሳለሁ።
ይሄው ተመልካቾቼ እንደዚህ ቆንጆ አድርጌ አሽቼ አብክቸዋለሁ። ለ5 ደቂቃ ያክል እንዲሸፍኝ አስቀምጠውና ከዛ የምሰራበትን እቃ እስከዛ አዘጋጃለሁ ማለት ነው። አሁን እዚህ ጋር አድርጌዋለሁ። በዚህ በመዳመጫ አድርጌ አንድ ጊዜ ነው የምዳምጠው። በጣም አነስ ያለ ነው የምሰራው እናንተን ለማሳየትም ብዬ እንዲሁም ደግሞ ለአንድ ጊዜ የቡና ቁርስ መሆን የሚችል ነው አሁን ዛሬ እየሰራሁ ያለሁት። ግን በቀረፋ እንደዚህ በቀላሉ በጣም ቆንጆ አድርገን ጣዕሙ እንዲሁም ደግሞ ቤት የተሰራ ነገር ደስ ይል የለ። ይኸው እንደዚህ አድርጌ ቆንጆ አድርጌ ዳምጨዋለሁ። በዚህ መቁረጫ ነው የምቆርጠው። አሁን ጫፍ ጫፍ ያለው መጀመሪያ ላይ አነሳዋለሁና በሚቀጥለው ዳምጠዋለሁ። በጣም ካልተጫነው እንትን አይልም፣ አይቆርጠውም። መጫን ይፈልጋል እና ይሄው እንደዚህ እያደረግን ይሄኛውን ዳር ጫፍ ጫፉን እናነሳዋለን። ያው መልኩን ቆንጆ እንዲያደርግልን ነው ጫፍ ጫፍ ያለውን የምናነሳው። ውፍረቱን በዚህ ውፍረት ነው ያደረግኩት። በጣም ቀጭን አላደረግኩትም፣ መካከለኛ ነው ያደረግኩት። እንቁላል ስላለው ትንሽ baking powder ስላለው ትንሽ ሊነፋ ይችላል አሁን ሲጋገር። ስለዚህ ውስጡ ክፍት ያለ ነው የሚሆንልን። አሁን ይኸው እንደዚህ አድርጌዋለሁ። አሁን በእንደዚህ በ diamond ኡ እንደዚህ በሰይፍ በሰይፉ ነው ማረገው። በእንደዚህ አይነት አቆራረጥ ነው ልቆርጠው ነው ያሰብኩት እና በጣም ቆንጆ በቤታችን በቀላሉ እንደዚህ አድርገን ይኸው በጣም ነው ቆንጆ ነው። እንደዚህ አድርገን ጋግረን ለልጆች መሆን የሚችል፣ ለአዋቂ መሆን የሚችል፣ እንዲሁም ደግሞ አሁን ደግሞ ለገናችን ደግሞ ለበዓል ደግሞ እንዲሁም ደግሞ ለቡና ቁርስ መሆን የሚችል የብስኩት አይነት ነው። በቀላሉ ሰርተን ግን በቤታችን መመገብ የምንችለው ማለት ነው። ይኸው እንደዚህ እንደዚህ አድርገን ያው እንደዚህ እንደዚህ አድርገን የቀረፋ ብስኩት ዛሬ ቆንጆ አድርገን እንደዚህ እንሰራለን ማለት ነው። ጨርሼ ሁሉንም መልሳለሁ። አሁን እዚህ ጋር ዘይት እያሞኩ ነው በመጥበሻ ያክል። አሁን ዘይታችን እንደሰማለን አነስ ያለች ትንሽ ወርውሬ አየዋለሁ። አዎ መካከለኛ ሲሆን ነው ቆንጆ። በጣምም ሲግል ዘይቱ ቶሎ ይቃጠልብናል። እዚህ ላይ አሁን የቆራረጥኩትን አድርጌያለሁ እና የተወሰነው እንደዚህ እያደረኩ አደርጋለሁ ማለት ነው። ከዚህ በፊት ነግሬያችሁ የለ እጄን አቃጥሎኛልና በጣም ፈራለሁ አሁን ላይ ዘይት መዳፈር። በቃ እንደዚህ አድርገን ቀስ እያለን እያፍታታን እንጠብሰዋለን ማለት ነው። በጣም በቀላሉ ግን ቆንጆ አድርገን እንደዚህ እንሰራለን። የቀረፋ ብስኩት በጣም ነው የሚጣፍጠው። የተለያዩ ደግሞ የበዓልም ደግሞ የሚሆኑ እንደ ዶሮ ወጥ፣ ዳቦዎች፣ ቆጮ፣ የተለያየ ቆጮ የጋገርኩት አለ። ገብታችሁ መመልከት ትችላላችሁ። በጣም ቆንጆ ቆንጆ እንጀራም በነጩ በጥቁሩ ጋግሬያለሁ እና ብዙ የባህላዊ ምግቦችና እንዲሁም ደግሞ ዘመናዊ ምግቦችም ቻናሌ ላይ በጣም ብዙ አሉ። በብዛት ገብታችሁ ተመልከቱልኝ፣ አበረታቱኝ። ከኢትዮጵያ ነው የምሰራውና አበረታቱኝ። እንግዲህ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ይኸው ተመልካቾቼ የመጀመሪያውን እንደዚህ አድርጌ አውጥቼዋለሁ። ሁለተኛውን ደግሞ በተመሳሳይ መልኩ እየጠበስኩት ነው። በጣም ቆንጆ ነው የሆነው። ይኸው እንደዚህ በጣም በሚያምር ሁኔታ ነው የበሰለውና በጣም ደስ ይላል። ሁለተኛውን ደግሞ አብስዬ በቃ ላይ አድርጌ ደግሞ ይዤ እመለሳለሁ። ይኸው ተመልካቾቼ የዛሬው የቀረፋ ብስኩታችን እንደዚህ ቆንጆ ሆኖ ወጥቷል። እንግዲህ ለለውጥ አንዳንድ ጊዜም እንደዚህ ሰርታችሁ እንግዲህ ለገናም ቡና ቁርስ ደግሞ እንደዚህ ያደርጋችሁ ደግሞ ሰርታችሁ ብሉ እላለሁ። እንግዲህ subscribe፣ like እያደረጋችሁ አዲሶች ቻናሌን ደግፉልኝ። ሌሎቻችሁም ደግሞ ድጋፋችሁ አይለይኝ። መልካም በዓል ብያለሁ። በሚቀጥለው በሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።